الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم اهدنا لما فيه رضاك من القول والعمل يا ذا الجلال والإكرام. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أصلح لنا أمر ديننا ودنيانا. اللهم يسر لنا أمر ديننا ودنيانا. اللهم سهل لنا أمر ديننا ودنيانا. إلهي برحمتك يا أرحم الراحمين. اللهم
እሺ፣ ያው ክቡር ፕሬዝዳንት አብዱልአዚዝ ስለ አጠቃላይ ስለ ትላንትና የደረገው ውይይትና የደረሰበትን አጠር ባለ መልኩ brief አድርጎ በቀጣይስ እንዴት መሄድ እንዳለብን ያው አጠር ያለ ያው ንግግር እንዲያደርግልን።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው በመግቢያው እንደተገለጸው ዛሬ በይበልጥ ርክክብ ለማድረግ ቢሆንም የተሰባሰብነው ከዛ በፊት ግን ሂደቱ ምን ይመስላል የሚለውን የተወሰነ ማብራሪያ ለመስጠት ነው። ያው እንደሚታወቀው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት 2005 ተካሂዶ በነበረው ሀገራዊ መጅሊስ ምርጫ ተመርጦ ወደ ስራ የገባና ከዛ ጊዜ ጀምሮ ተቋሙን እስካሁን ድረስ ወቅቱ በነበረው አሰራር መመሪያና ደንብ መሰረት ሲመራ ቆይቷል። ሆኖም ግን በሀገራችን በተለያዩ ቦታዎች በሙስሊሙ መካከል የተለያዩ ምክንያቶችን አድርጎ በተፈጠረው አለመግባባት ወይም ደግሞ ልዩነቶች እየሰፉ በመሄዳቸው ሙስሊሙ ወደ አንድ እንዲመጣና በአጠቃላይ እስላማዊ ወንድማማችነቱ እንዲጠነክር፣ እስላማዊ አንድነት እንዲመጣ ለማድረግ፣ አጠቃላይ የተቋሙም ደግሞ እንደዚሁ ከእድሜው አንጻር የእስልምና ጉዳይ ምክር ቤቱ የሚጠበቅበትን ያህል እድገት ባለማሳየቱ ተቋማዊ ለውጥን በማስፈለጉ ምክንያት የተቋማዊ ለውጥና የአንድነት ኮሚቴ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት 9 አባላት ያሉት ኮሚቴዎች ተዋቅረው ወደ ተግባር ገብተዋል። በተከበሩ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እየተመራ ለ11 ወራት የተለያዩ ተግባራትን ሲያከናውን ቆይቶ ሚያዝያ 23 በሸራተን አዲስ ላይ ይፋ እንደተደረገው ጊዜያዊ የሽግግር ዑለማ ምክር ቤትና የአማካሪ ቦርድ ተቋቁሞ በጠቅላይ ምክር ቤቱ በኩል ወደ ተግባር ተገብቷል። ስለዚህ ይሄን ሪፎርም ወደ ታች ከማዝለቅ አንጻር በአሁን ሰዓት በየክልሎች ሪፎርም ወደ ታች እንዲወርድና ይሄ የተጀመረው የእስላማዊ ወንድማማችነት እንዲጠናከር፣ ሙስሊሙ አንድ እንዲሆን፣ እንደዚሁም ደግሞ ተቋማዊ ለውጥ እንዲመጣ ታስቦ በተዘጋጀው አሰራር መሰረት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባለፉት ተከታታይ ቀናት ለሶስት እና ለአራት ጊዜ ተደጋጋሚ መድረኮችን ፈጥረን በመወያየትና በመተማመን በመግባባት ትላንት አስቸኳይ መደበኛ ጉባኤ እንድንጠራ ተደርጎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት 70 አባላት ያሉት እንደዚሁም የከተማውን 11 ስራ አስፈጻሚ ጨምሮ 81 አባላት ያሉት ምክር ቤት ነው። ተጠርቶ በወቅታዊ ጉዳዮች ላይ ሰፊ ውይይት አድርገናል። ስለዚህ ምክር ቤቱም የተግባባው ለሀገር ሰላም ሲባል፣ ለሙስሊሙ ህብረተሰብ አንድነት እና ወንድማማችነቱ ዘላቂ ሆኖ እንዲቀጥል ሲባል፣ በሀገር አቀፍ ደረጃም የተጀመረው ሪፎርም የተሳካ እንዲሆን ከማሰብ ያለው 11 ስራ አስፈጻሚ ኃላፊነቱን እንዲያስረክብና አዲስ በተጀመረው አሰራር መሰረት በዑለማ የበላይነት የሚመራ በቦርድ የሚደገፍ አሰራርን ተከትሎ በአዲስ አበባ እስልምና ጉዳዮችን በተመሳሳይ ተግባራዊ ለማድረግ እንዲቻል አሁን ያለው ስራ አስፈጻሚ በፍላጎት ቅድም እንዳልኩት ለሀገር ሰላም፣ ለሙስሊሙ አንድነትና ተቋማዊ ለውጥ እንዲሁም በሀገር ደረጃ የተጀመረውም በመንግስትም ደረጃ የተጀመረው ሪፎርም የተሳካ እንዲሆን በማሰብ ይህን እንኳን በማድረግ ድርሻችንን እንድንወጣ ብሎ በማመን ምክር ቤቱ 11ዱንም ስራ አስፈጻሚ ያቀረበውን resign አቅርቧል። ስራ አስፈጻሚው ምክር ቤቱም resign ኑን ተቀብሎ አጽድቋል። ስለዚህ በዛሬው ዕለት የሚጠበቀው ትላንት resign ኑን ተቀባይነት ያገኘው ስራ አስፈጻሚ ዛሬ ርክክብ አዲስ ለሚተኩት የዑለማ ምክር ቤት አባላትና የቦርድ አባላት ርክክብ የምናደርግ ይሆናል። ከሞላ ጎደል ባሳለፍነው ጊዜያት ስንሰራ ስናደርግ የቆየነው ቅድመ ዝግጅት ይሄን ይመስላል። በእኔ በኩል ይሄንን ካልኩኝ አመሰግናለሁ።
الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، በመጀመሪያ አላህን ካመሰገንኩ በነቢያችን ላይ በሰሃቦች በታቢዎች ሰላም ሰላም ሶላት ሰላም ተወረድኩ በኋላ የክልል 14 ምክር ቤት በተከበሩ ሻህ አብዱልዓዚዝ የሚመራው እኔ በራሴ ብቻ ሳይሆን በኢትዮጵያ ሙስሊምና ሙስሊማቶች ስም ወላሂ ከፍ ያለ ምስጋና ላቀርብ እፈልጋለሁ። እንደዚህ ያለም እንደው ሰላማዊ አካሄድ፣ አርቆ የመመልከት አካሄድ፣ በሰውነት የተሞላ አካሄድ፣ በአመለካከት የተሞላ አካሄድ ገና መጀመሪያ ዛሬ ነው ያየነው። ስለዚህ እዚህ በተሰበሰባችሁትም ሆነ በኢትዮጵያ ሙስሊም ሙስሊማት ስም አሁንም ደግሜ ከፍ ያለ ምስጋና አቀርብላችኋለሁ። መጨረሻቸውንም ደግሞ ያማረ ልጅ እንዲወጣላቸውም አላህን እንለምናለን። ሰው ማለት እንደዚህ ነው። ይሄ መጅሊስ ማለት የእያንዳንዳችን ቤት የልይ ቤታችን አይደለም፣ የአባታችን ንብረት አይደለም። የምንተካውም ወንድሞች ገና ስንገባ እንደምንለቅ መረዳት አለብን። ሰላማዊ አካሄድ ነው ያሳዩን፣ ትምህርት ነው የሰጡን። እንደነዚህም ያለ አላየሁም እኔ እስከ ዛሬ ድረስና ሊመሰገኑና ሊከበሩ የሚገባቸው ወንድሞቻችን ናቸው። እንወዳቸዋለን፣ እናከብራቸዋለን፣ ዱዓ እናደርግላቸዋለን። ተይ በመቀጠል ዛሬ ትናንት እነሱ እንደጠቀሱት የ10ሩ ክፍለ ከተማ አመራሮች እዚህ ቦታ ተሰብስበን ተመካክረናል፣ ተወያይተናል። እስተታች ያለው ሁሉ በጎናችን እንደሚሆን፣ ለአንድነቱ እንደሚሰለፍ፣ አንድነቱን ወዶ እንደሚቀበል በጣም ገልጾልን፣ እኔ እንደ ትናንትና ያለ ደስታ ቀን አላጋጠመኝም። ሌሊት ቀን ትናስብ ነው የከረምነው ይሄን አመት። ትናንትና ነው የደስታ መንፈስ አግኝቼ ተይህ ቤት የሄድኩት። ይሄ የክልል 14 የአዲስ አበባን ተክልሉ ጀምሮ እስከ ክፍለ ከተማ ያሉ ተወካዮች፣ ተመራጮች ወንድሞቻችን በጣም ሊመሰገኑ ይገባቸዋል፣ ሊሞገሱ ይገባቸዋል፣ ሊሸለሙ ይገባቸዋል። እኛ ሙስሊሞች የሰው ቀድር በጣም አናነግስም፣ መሸለም አናቅም። አላህ ይሸልምልን፣ እኛም እንደምንሸልማቸው ነው። ዋናው የአላህ ሽልማት ነው። አላህ ይሸልምልን ብለን ለአላህ ዱዓ እናደርጋለን። ተይ በመቀጠል ዛሬ ርክክብና የምናደርገው ቢሪዚያንትና ቢሪዚያንትን ነው። ሌላውን ራሳቸው ቀስ ብለው ያሳኩታል። በሁለተኛ ሶስተኛ ደረጃ አሁን ለሚተኩት ሊቀመንበር አድርገንላቸዋል። ቢሪዚያንት ሸህ ሱልጣን አማንን አድርገናል። ምክትል ቢሪዚያንት ሻህ አሊ ሙሐመድን አድርገናል። ዋና ጸሐፊን እንደማውቀው ከሆነ ሻህ ሐሚድ ሙሳን ያደረግን ይመስለኛል፣ አልቀየሯቸው እንደሆነ። ለእነሱ የምናስተላልፈው አማና እነዚህ ወንድሞቻችን መከራ ወርዶላቸዋል። እኔ ልንገራችሁ፣ በጥሩ ሳይሰደቡ ሳይዋረዱ ተከብረው ተመስግነው አስረክበዋል። ሰው ማለት ይሄ ነው። እንዲያው እንደ መዥገር ተጣብቆ አለቅም የሚል አይደለም ሰው ማለት። እኒህ ዋና ትምህርት ሰጥተውናል። እናንተ የምትተኩት ወንድሞቻችን ደግሞ አሁን ስትገቡ እሺ ብላችሁ እንደገባችሁ ደግሞ እናንተ ለሌላ አስረክቡ በምትባሉ ጊዜ እንደዚሁ በደስታ እንደምታስረክቡ ነው ምክሬን የማስተላልፈውና የምመኘው። አንድነትን በተመለከተ እኛ ሙስሊሞቹ ብቻ ሳይሆን ወንድሞች በጳጳሶቹ ጋር ሆነን ካቶሊኮችን በተመለከተ፣ ኦርቶዶክስን በተመለከተ፣ ክርስቲያኑን በተመለከተ ክርስቲያኑንና ሙስሊሙን ወጣት፣ ክርስቲያንና ሙስሊሙን መሪ እያገናኘን አንድነትን እንፈጥራለን የሚል እቅድ አለን። ለሙስሊሙ ብቻ አይደለም። ይሄን ልታስቡበትና ልትቀበሉን ልትሳተፉበት ይገባል። አደራ እላለሁ።
ሌላው በዚሁ አጋጣሚ ማስተላለፍ የምፈልገው ወጣቶች ኢማሞችን እየነካኩ ነው፣ በየመስጊዱ እናስተምር እያሉ ነው። በእውነቱ የሆነ እንዲያው ሱፍያ የተባለው አካል ወደ ሰለፊያው መስጊድ ሂዶ አንድ ቀን ችግር ፈጠረ ማለት አልደረሰንም። ሌሎቹ ወንድሞቻችን ናቸው ወደዚህ የሚጋፉትና እኛ እታች ወርደን እስተምናደራጅ ድረስ የመስጊዶችን ጉዳይ ሁሉም ባለበት ይቆይ ነው የምንለው። ሰለፊያዎችን በመስጊዳቸው ይቆዩ፣ በመስጊዳቸው ያስተምሩ፣ ኢማሞቻቸውን ይንከባከቡ፣ ኢማሞቻቸውን ይከተሉ፣ ያክብሩ። ሱፍያንን የሚሉትም ደግሞ ኢማሞቻቸውን ይጠብቁ፣ አስተዳደሩ እንዳለ ይቀመጥ፣ ኮሚቴ መስጊድ ኮሚቴ ታለ እንዳለ ይቀመጥ። መንካት መግፋት ክልክል ነው ነው የምንለው። ይህን መመሪያችንን ተቀብለው ማንኛውም ወጣት፣ ማንኛውም ሙስሊም፣ ማንኛውም ወንድሞቻችን መስጊዶችን በሰላም እንዲጠብቁልን አደራ እንላለን። ኢማሞችን እንዲያከብሩልን አደራችንን እናስተላልፋለን። የመስጊድ ኮሚቴ የመስጊድ አስተዳደርን እንዳያስከፉ አደራ እንላለን። ምናልባች ደግሞ አንዳንድ ፍላጎት ታለ ለእኛ ሊያቀርቡልን ይገባል። ይሄው ክልል 14 ደግሞ ወንድሞቻችን ደግሞ ተተክተዋል። እዚህ ቢሮ ሊቀመጡ አይደለም ያስቀመጥናቸው፣ የመስጊዶችን ችግር እንዲፈቱ ነው። ኢማሞችን እንዲያስከብሩ ነው። የመስጊድ አስተዳደር ኮሚቴን እንዲያስከብሩ ስለሆነ ከዛሬ ጀምሮ የአዲስ አበባን አማና ለወንድሞቻችን ነው የምንሰጣቸው። ሲያቅታቸው ይነግሩናል፣ እናግዛቸዋለን፣ እንረዳቸዋለን። ከዛሬ ጀምሮ በኢትዮጵያ ውስጥ ያለ ሙስሊም እንዲሁም በውጭ ያለ ሙስሊም ከኛ ጋር እንዲሰለፍ ጥሪያችንን እናስተላልፋለን። ለአንድነቱ፣ ለሀገራችን ሰላም፣ ለሀገራችን ልማት አንድ ሆነን መንግስት ጋር እጅና ጓንት ሆነን አገራችንን እንድናለማ፣ አገራችንን እንድናሳድግ፣ አንድነታችንን እንድናከብር፣ እንድንዋደድ፣ እንድንፋቀር አደራ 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 እላለሁ። አመሰግናለሁ። ከዚህ በኋላ እንግዲህ ወደ ፍጻሜው እንሄዳለን ማለት ነው።
ክቡር ተቀዳሚ ሙፍቲን በጣም እናመሰግናለን። በመቀጠል በፕሮግራማችን መሰረት ሼህ ሱልጣንና ሀጂ አብዱልአዚዝ ወደ መድረክ መጥተው
እኛን እንልቀቅላችሁ።
የርክክብ ስነ ስርዓት እንዲያካሂዱ እናደርጋለን። በርክክባችን ላይ ሁለት ነገር ነው ያዘጋጀነው። አንደኛ ለ formality የሚፈራረሙት ነገር ይኖራል። ሌላው እንደ ሃይማኖት መሪ ደግሞ የሚረካከቡት ቁርአን ነው። ስለዚህ ቁርአን አዘጋጅተናል። ሁለቱም እዚህ ወደ መድረክ መጥተው ይህን ስነ ስርዓት እንዲፈጽሙልን።
እስቲ ካሜራ ጋር እንዴ።
በመቀጠል
الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده። እንደሚታወቀው የኢትዮጵያ ሙስሊም ብዙ ዓመታት ሲታገል ሲጠይቅ የነበረ ጥያቄውን ለመመለስ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሚመለከታቸው አካልና ከገለልተኛ ወገኖች የተወቃቀረ 9 አባላት ያለው ኮሚቴ አቋቁሞ ለሙስሊሙ ጥያቄ ለመመለስ እነዛ ኮሚቴዎች ጥናት አድርገው እንዲያቀርቡና ሙስሊሙ ተወያይቶበት ሂደቱን ጥያቄያቸው መልስ እንዲሆንላቸው ባቀረቡት መሰረት ኮሚቴው ሶስት ሰነዶችን ጥናት አድርጎ ሚያዝያ 23 ቀን በሼራተን አዲስ ከ300 በላይ ሙስሊም ዑለማ ከሁለቱም ወገን በተገኘበት፣ ክቡር ጠቅላይ ሚኒስትራችን ዶክተር አብዩ አሕመድም ባሉበት ጥናቱ በሰፊ ተወያይቶበት ውይይት ተደርጎበት ከውይይቱ በኋላ የቀድሞ የኢትዮጵያ እስልምና ጉዳይ ለተመረጠው የዑለማ 26 አባላት ያሉት የዑለማ ኮሚቴ ላሉትና ሰባት አባላት ያሉት ፌዴራል ቦርድ ኮሚቴ የቀድሞ እስልምና ጉዳይ ጠቅላይ ምክር ቤት፣ ኢትዮጵያ ጠቅላይ ምክር ቤት ለዑለማዎቹ አስረክቧል። በዛው መሰረት ፌዴራል እስልምና ጉዳይ በተከበሩ ሼኻችን አባታችን ሙፍቲ ሀጂ ዑመር ኢድሪስ መሪነት ፌዴራሉ በዛ መሰረት የተቋሙ ለውጥ ተደርጓል። በዛ መሰረት ተቋሙ ለውጥ ፌዴራል ላይ እንደተዋቀረ ሁሉ ክልሎችም እንዲዋቀር አሁን እየሰራ ይገኛል። ዛሬ ሰኔ 27 ቀን 2011 በዛው መሰረት የአዲስ አበባ ጠቅላይ ምክር ቤት እስልምና ጉዳይ ጠቅላይ ምክር ቤት ለአዲሱ ለተጠቆመ ወይ ለተመረጠ የዑለማዎች 11 አባላት ያሉት ዑለማዎችና ሰባት አባላት ያሉት ቦርድ ለማስረከብ ዝግጅቱ አጠናቅቆ ዛሬ ይኸው እየተረከብን እንገኛለን። በዚሁ መሰረት እኛ ቀድሞ የነበረ እስልምና ጠቅላይ የአዲስ አበባ እስልምና ጠቅላይ ምክር ቤትን አረካከቡ ሰላማዊ የሆነ፣ ምክራዊ የሆነ በሆነ መልኩ ስላረካከበን እያመሰገን፣ እኛም ለወደፊት ይሄ ትልቅ ኃላፊነትን አውቀን ከባድ ኃላፊነቱን መሆኑ ይገባናል። አዲስ አበባ እስልምና ጉዳይን ለመምራት መቀበል ማለት ከፍተኛ ኃላፊነት መቀበል እንደሆነ ይገባናል። በዚሁ መሰረቱ አላህም እንደወፈቀን እንዲወፍቀን እየለመን ለህዝባችን የምናስተላልፈው ነገር ቢኖር እኛ ይሄን ኃላፊነት ተረክበናል። ህዝባችን ጋራ አንድነታችን ጠብቀን፣ ሰላማችን ጠብቀን፣ ከመንግስታችን ጎን ለውጡን ያመጣልን ይህንንም ጥያቄውን ተቀብሎ እንዲፈጽምን እዚህ ደረጃ ላደረሰን መንግስታችን ጎን ቁመን ለልማት፣ ለሰላም፣ ለአንድነት ለመስራት ዝግጁ ነን። ይህንን ተግባራዊ ለማድረግ ህዝበ ሙስሊሙን ህዝባችንን አደራ እንላለን። አብረን ከላይ እስከ ታች ከክፍለ ከተሞች እስከ ወረዳ ድረስ ካለው ህዝበ ሙስሊሙ ጋራ በተረጋጋ፣ ሰላሙን በጠበቀ፣ አንድነታችን በጠበቅን መሰረት ወደፊት እንቀጥላለን፣ እንስራለን። ህዝባችን ይህንን ለመስራት ከጎናችን ይቆማል ብለን እናምናለን። ህዝባችን ብዙ ዓመታት ታግሏል፣ ብዙ መስዋዕት ከፍሏል። ይህንን የታገለ ህዝባችን፣ ህዝበ ሙስሊማችን፣ መስዋዕት የከፈለ ህዝበ ሙስሊማችን በቀና መልኩ በአንድነት ለዲኑም ለአንድነቱም ለልማቱም ተግተን ሌት ተቀን ብለን እንሰራለን። ለዚሁም ህዝበ ሙስሊሙ ከጎናችን እንደሚቆም እናምናለን።
እናመሰግናለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ክቡር ሼህ ሱልጣንን እጅግ በጣም እናመሰግናለን። በመቀጠል ይሄ እንግዲህ በአዲስ አበባ ደረጃ የተደረገው ይሄ በሀገር አቀፍ ደረጃ የተጀመረው ሀገራዊ ለውጥ የመንግስትም ሆነ የመጅሊሳችን ለውጥ እስከ ታች እንዲደርስና ለሌሎች ክልሎችም ተምሳሌት በሚሆን መልኩ ሰላማዊ እንዲሆን በሚሆን መልኩ የተዘጋጀ ነው ብለን ነው የምናምነው። ይህም መነሻ በማድረግ የተወሰኑ አስተያየቶች ከቤት
ጌታ ሰፊ ምስጋና ልናቀርብ እንወዳለን። ከዚህ በመቀጠል በዚህ ቤት ሲሰሩ የቆዩ ወንድሞቻችንና ይህንን ስርዓት በዚህ መልክ አሳምረውና አዘጋጅተው ለዚህ ክስተት ላበቁት በአላህ ስም ሰፊ ምስጋና እናቀርባለን። ሌላው ከሁሉም በፊት ቀደም ብሎ ያው የመንግስታችን ዶክተር አብይ አህመድ አመራር ይህንን ለዘመናት ሲንከባለል የቆየውን የሙስሊሙን ችግርና ሮሮ እልባት ለማድረግ ቆርጠው በመነሳትና ይህንን ሁኔታ መልክ እንዲይዝ በማድረግ 9 ኮሚቴ ያሉበት በተቀዳሚ ሙፍቲ የሚመራ አካል ፈጥረው ይህንን ሁኔታ በዚህ መልክ እንድናይ ላበቁን ታላቅ ምስጋና እያቀረብን የሀገራችንን አንድነትና ሰላም ወጥ የሆነ ወንድማማችነት እንደተመኙት እንዲሳካላቸው አላህን እንለምናለን። እና ከዚህ በመቀጠል የአዲስ አበባ ጉዳይ በእውነቱ በጣም ሲያስፈራንና ሲያሰጋን ቆይቶ ነበረ። ግን ያው አለመተዋወቅ፣ አለመገናኘት ነገሩን አግዝፎ ቢቆይም ተተገናኘንበት ጀምሮ ካለፈው ሳምንት ጀምረን ብዙ ስብሰባዎችና ውይይቶች አካሂደናል። በዛ መሰረት ወንድሞቻችን እንደሚታሰበው ሳይሆን በጣም የተሻለና የላቀ ከኛ የበለጠ ለሀገራችንና ለአካባቢያችን ለሰላሙና ለወንድማማችነቱ ተቆርቋሪ ሆነው ነው ያገኘናቸው በእውነቱ። በመሆኑም በጣም በአላህ ስም እናመሰግናቸዋለን። እነሱ ኃላፊነታቸውን በጥሩ ሁኔታ ተወጥተዋል። አሁን ተተኪ ወንድሞቻችን ደግሞ ከዚህ በተሻለ መልኩ ጥሩ ውጤት እንዲያሳዩ እንመኝላቸዋለን። ስለዚህ ይህንን ሞድ ይህንን ምሳሌነት በመላው ሀገራችን ተዛሬ ጀምሮ ምንም አይነት ኮሽታ ሳይኖር በየሄድንበት አካባቢ የዛ አይነት አቀባበልና ዝግጅት የዛ አይነት መግባባትና መስማማት እንዲኖረን ይህንን በምሳሌነት እንድንወስደው ላሳስበው እወዳለሁኝ። ማንኛውም ኃይል በማንኛውም ደረጃ ቢሆን ያው ህዝብ ታላቀፈውና ካልተባበረው ስኬት ላይ ሊደርስ ስለማይችል ሁላችሁም በያላችሁበት ወገኖቻችን ወንዱም ሴቱም ዑለማውም ሌላውም በዚህ ቅልቦና የመጣልንን እድል በሚገባ ለመጠቀም እንድንችል ሁላችሁም የበኩላችሁን ድርሻ እንድትወጡ እያሳሰብኩኝ በአላህ ስም ሱብሓነሁ ወተዓላ ይህንን የጀመረውና የታየውን የተስፋ ጮሬ እንዲሰፋና ለውጤት ለፍሬ እንዲበቃ እየተመኘሁኝ በዚሁ አጠቃልላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله والحمد لله والصلاة والسلام الأتمان الأكملان على رسول الله محمد وعلى آله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. ምንድነው አላህን ተባረከ ወተዓላ ለዚህ ላለንበት ሁኔታ ስላደለን ስለወፈቀን እጅግ አድርገን ጌታችንን የዓለሙን ጌታ እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ደግሞ በተዋረድ መንግስታችንም ለዚህ አንድነት ለዚህ መቀራረብ ትልቅ አስተዋጽኦ ስላደረጉ በተለይ ጠቅላይ ሚኒስትሩ እናመሰግናቸዋለን። ከዛ ቀጥሎ ዘጠኙን ኮሚቴ እናመሰግናለን። በተለይም ሙፍቲውን ቀዳሚውን ሙፍቲ አባታችን በሁለቱም በኩል ህዝቡ የሚያምናቸው፣ የሚወዳቸው፣ የሚያቅፋቸው፣ የሚያከብራቸው የሆኑ አባታችን ሙፍቲን የላቀ ምስጋና እናቀርባለን።